ፍቅር እንግዲህ ሳያስበው ዛሬ ፉአድን surprise አድርገዋለች ማለት ነው። በምን surprise አደረገችው? እስከ መጨረሻ ይከታተሉ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖችን ሰላም ሰላም ብያለሁ። በዚህ አጋጣሚ ቪዲዮን ከወደዱት like፣ share እያደረጉ ይቀላቀሉ። አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን መጫን አትርሱ። እላለሁኝ። ወደ ዛሬው ሲሄድ እንግዲህ ፍቅር ሰሞኑን ያው ፉአድን እንዳስቀየመችው ሁላችንም አይተን ነበር ማለት ነው። ይህ ምንድነው? ስጦታ አዘጋጅቶላት የፎቶግራፍ አልቀበልህም ይህን በማለቷ ሁሉም audience ኦች እንዴት እንደዚህ ታደርጊያለሽ? የፈለገ ቢሆን የሰጠሽን ስጦታ ተሰጥተሽ ተቀብለሽ ከዛ በኋላ ማድረግ ያለብሽን ራስሽ መወሰን ነበረብሽ እንጂ ፉአድ በዚህ ልክ አንቺ ልታስቀይሚው አይገባም። ፉአድ ለአንቺ የሆነልሽን ነገር ሁሉ ሁላችንም አይተናል እና ይህ አይገባውም እየተባለች በሁሉም ዘንድ እንግዲህ ተቃውሞ ቀርቦባት ነበር እና ይቅርታ ጠይቃም ልትለው ብትደውልም አልቀበልም ይቅርታውን ብሎ ስልክም አልማነሳም ብሎ ብዙ እንዳስቸገራትና በወንድሙም አማካኝነት እያስደወለችም በኋላ ግን አጋጣሚ በማገኘቷ ይቅር ብዬሻለሁ በቃ ብሏት ነበር እና ግን ከዛ በኋላ እንግዲህ ዱባይ ለመሄድ እንዳሰበ ስትሰማ በጣም ተጨናንቃ ነበር። ቆርጦብኛል ማለት ነው ይህ ሰውዬ ብላም እንግዲህ ቻናል ልክፈትለት ብላ መጣች። ስትመጣም እንግዲህ ቻናል እኔ አልፈልግም፣ መጀመሪያ አንቺ 100K ካልገባሽ አልከፍትም ሲላት ነበር የነገራት። እንግዲህ ከዛ በኋላ ያው እንግዲህ ብዙም የተቀየመ እንደመሰላ ስላወቀችው ዛሬ ሳያስበው እንግዲህ እሷም ፉስታን ለብሳ ቀሚስ ለብሳ አምሮባት ማለት ነው። እሱንም እንግዲህ ጠርታ ቀጥራ ሲመጣ ሲያት እንዴ ምንድን ነው ዛሬ ሙሽራ መስለሻል? እሳ ምን ነው አንቺ ዘንጠሽ ስትመጪ እኔ እንደዚህ ብዬ እንደመጣ ለምን እንዲዘንጥ አልነገርሽኝም? ብሎ ሲላት እንግዲህ ያው አንተ እኔስ ለብሼ አንተስ ለምን ይቀርብሃል አንተም ዘንጥ ብላ እንግዲህ ሙሉ ሱፍ ይዛ ስጦታ ሰጥታው ያንን ሙሉ ሱፍ ለብሶ እንግዲህ አመስግኗት ነበር። እና ፍቅርን ስለ ፍቅር ማንነት ለመጥቀስ በጣም ከሚከብደው በላይ ደግነቷን፣ በጣም ጥሩነቷን፣ የዋህነቷን፣ በጣም ተወዳጅነቷን የገለጸበት ነው። ይሄ ነገር ዳርዳር አልከንተ ፉአድ እንግዲህ ምን እንደሆነ ባይገባንም ማለት ነው። እና እኔ አላመሰግናትም። እስኪ እናንተ የማመስገን ጥግ እንዳለው ንገሩ በ comment ና አመስግኗት። ፍቅር የተለየች ልዩ ልጅ ናት ብሏል። እና ያንን ደግሞ ሳይጨርስ ሌላም ስጦታ እኮ አለ ስትለው እንዴ ይሄ ነገር ምንድን ነው ዛሬ ብሏል ማለት ነው። ከዛ ፎቶግራፍ ሁለታቸው አንድ ላይ የተነሱበትን ፎቶግራፍ አሰርታ ለሱ አንድ ለሱ አንድ ስታሳየው ደግሞ ትላንት ያንተን ፎቶ አልፈልግም ያለች ሴትዮ ዛሬ ምን አመጣች ምን ታይቷ ታደረች ይልና ያንን ፎቶ ሲያው የሚወደው ፎቶ ስለነበር በጣም አመሰግናት ማለት ነው። ያን ፎቶ በጣም ቆንጆ ነው ወዶታል። እና አሁንም ለሶስተኛ ጊዜ ደግሞ ሌላ surprise አለ ስትለው ይሄ ነገር በዛሳ ምንድን ነው ጉዱ እያለ እንግዲህ ሶስተኛውን ሲያው ደግሞ ባለፈው እሷ አልቀበልም ያለችው ፎቶግራፍ ያንን ሳይሆን ግን ሌላ አሰርታ ሌላም ተጨማሪ ከጎኑ ጨምራበት ያንን ሰጥተዋለች ማለት ነው። በጣም ነው የተደሰተው እና ከመጠን በላይ ነው ያመሰግናል። ግን ፉአድ እዚህ ጋር አንድ ነገር ልንገር፣ ፎቶውን ወስጄ ቤቴ ለመስቀል አልችልም አላት መጀመሪያ ማለት ነው። ለምን እሱ እንዴት ያንን ስሜት እንድትረዳለት ነው። አልቀበልህም ያለችው ቀን እንዴት እንደነበረ የውስጡን ስሜት ለማወቅ እንድታቅ ብሎ እኔ ይሄን ፎቶ አልቀበልሽም፣ አመሰግንሻለሁ፣ ግን እቀበልሻለሁ፣ ግን ወስጄ መስቀልበት class የለኝም ወይንም አልሰቅለውም ሲላት በጣም ነበር የደነገጠችው። Prank አርጓታል በዚህ አጋጣሚ ማለት ነው። እና ምን ያህል ስሜቱ ልቧ ሊወጣ እንደነበር ደንግጣለች። እሱም ያን ስሜት ነበር እንግዲህ በዛ ያየው ማለት ነው። ስሜቱን ተካፍለዋል ብዬ ነው የማስበው። ግን ፉአድ እዚህ ጋር ፎቶውን ቶሎ ብዬ ቤቴ ሄጄ ሰቅዬ ብለው ያልከው ነገር እስኪ ማሻላ አልሐምድሊላ እያልክ እየተናገርክ ፎቶ መስቀል ከቤት ላይ በሙስሊሞች ይፈቀዳል ወይ? ይህንን አስምርበት። መላኢካዎች አይገቡም። ስለዚህ ፎቶውን ለመስቀል ጓጓ ያልክበት ቅር ብሎኛል ማለት ነው እኔ። እና ምንም ቢሆን እንግዲህ ዲንህን አትርሳ፣ እስልምናህን አትርሳ ነው የምልህ ፉአድ፣ አትሳሳት። አንዳንድ ጊዜ ፎቶግራፍ በእስልምና መስቀል ሐራም ነው፣ መላኢካዎች አይገቡም። ለማስታወሻነት አስቀምጠው እላለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።